ኢየሱስ ለዘላለም ጌታ ነው። የሰማችሁት ዝማሬ የእህታችን የአዜብ ኃይሉን ዝማሬ ነው። የሰማችሁት እንደሰማችሁት እግዚአብሔር ስላደረገልኝ፣ መዝሙሩ ደስ ስለሚል አይደለም፣ ሙዚቃው beat ኡ ስለሚመች አይደለም የመጣሁት፣ ከህይወቴ ጋር የተገናኘ ነገር ስላለው ነው። በጣም የሚገርማችሁ አንዳንዶቻችን የእግዚአብሔር ማዳን በእኛ ላይ እንደገነነ የምናውቀው ከሆነ ከተወረወረ ቀስት ውስጥ ስንወጣ ነው። አያችሁ፣ የዛኔ ብቻ አይደለም እግዚአብሔር እንደተጠነቀቀልን የምናውቀው። እግዚአብሔር እንደተጠነቀቀልን፣ እግዚአብሔር እንደራራልን ለማወቅ ከፈለጋችሁ መጽሐፍ ቅዱስን ሄዳችሁ አንድ ክፍል አንብቡ። ባላጋራችሁ ዲያብሎስ እንደ ተራበ አንበሳ የሚውጠውን ፈልጎ፣ ተመልከቱ፣ የምንፈለግበት መፈለግ እንዴት ጠንካራ እንደሆነ የምንረዳበት ክፍል ነው። ባላጋራችሁ ዲያብሎስ እንደ ተራበ አንበሳ፣ የተራበ አንበሳ ምንም ነገር አያስቆመውም። የፈለገውን ለመናጠቅ የፈለገውን ለማድረግ ከልካይ የለበትም። ጉልበት በእጁ አለ። የሚውጠውን ፈልጎ እንደ ተራበ አንበሳ በዙሪያችሁ ይዞራል ነው የሚለው። አያችሁ፣ የኔ የእግዚአብሔር ማዳን በእኔ ላይ ገነነ የምለው የሆነ መኪና መጥቶ አጠገቤ ሲቲቲቲት ብሎ ሲቆም አይደለም። እሱ ምልክት ነው። ምናልባት ሁል ጊዜ ላይሆን ይችላል እንደዛ አይነት ነገር happen የሚያደርገው። ነገር ግን አንድ ነገር እርግጠኛ ነኝ፣ አንድም ሰከንድ አንድም ደቂቃ ሰይጣን እኔን ለማጥፋት አርፎ ተኝቶ አያውቅም። እንደ ተራበ አንበሳ በኃይል በጭካኔ ሊያጠፋኝ እንደወጣ አውቃለሁ። ታዲያ ለምንድን ነው እስከ ዛሬ ድረስ ዘማሪዋ ስትዘምር ደስ አለኝ፣ ሳልነካው ማለፍም አልፈልገው? በሰላም በደህና እኖራለሁ፣ በድል እወጣለሁ። በድል ነው ኑሯችን እንጂ በመሸማቀቅ አይደለም። እንደዚህ አይነት ጠላት እንዳለን ስንረዳ ታዲያ እስከ ዛሬ ለምን ኖርኩኝ ብላችሁ ስትጠይቁ የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት በእኛ ላይ ገኖ ዛሬን ተገኝተናል። እስትንፋሳችን ከኛ ጋር እስካለ፣ ቀን እስከተጨመረልን ድረስ ስለተደረገልን በጎነት እግዚአብሔርን ላናመሰግነው አንችልም። ሕይወታችን የምስጋና ነው። እኔ እላለሁኝ፣ እግዚአብሔር ሕይወቴን የምስጋና ስላደረግክልኝ አመሰግንሃለሁ እለዋለሁኝ። እግዚአብሔር ሕይወቴን የምስጋና አድርጎታል። ለእናንተም እንደዚህ እንደሚሆን አልጠራጠርም። ይሄ እግዚአብሔር በክርስቶስ ኢየሱስ ልጆቹ ላደረጋቸው ሁሉ ጥበቃው የመብዛቱን ልክ የምንረዳበት ነው። እኔ ሳሚ ስለሆንኩኝ፣ ጎበዝ ስለሆንኩኝ፣ ጥሩ ጸላይ ስለሆንኩኝ አይደለም። በክርስቶስ ኢየሱስ የእግዚአብሔር ልጅ ለሆነ ሁሉ የእግዚአብሔር ጥበቃ፣ የእግዚአብሔር ጥንቃቄ በዝቷል። ይህንን ያደረገ ጌታ ስሙ የተባረከ ነው። መጽሐፍ ሲናገር እንደዚህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። እኔ ምሕረት ተቀብዬ እንጂ በብቃቴ፣ በጉብዝናዬ፣ በማንነቴ ልኖር አልችልም። እውነት ነው። በበደላችንና በኃጢአታችን ሙት በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን እንደሰጠን መጽሐፍ ይናገራል። ይሄ የተቀበልነው ሕይወት ወገኖቼ ጥሩዎች ሆነን ተገኝተን አይደለም። በበደላችንና በኃጢአታችን ሙታን በነበርንበት ጊዜ ነው። ያንን ሕይወት የተቀበለ ግን በበደልና በኃጢአቱ ውስጥ አይኖርም። ከዛ መንደር ያወጣ፣ ከዛ መንደር የፈለቀቀ፣ ወደ ንጽህና ወደ ቅድስናው የጠራን ጌታ ስሙ የተቀደሰ ይሁን። ስለዚህ የተደረገልንን ስንመለከት በእርግጥ እግዚአብሔር ያደረገልን ነገር ሲገባን እንዴትና በምን አይነት ሁኔታ ልናመሰግነው እንደሚገባን እናስተውላለን። ወገኖቼ ዛሬም በሕይወታችን ላይ የእግዚአብሔር በጎነት ገዝፏል። ዛሬም በሕይወታችን ላይ የእግዚአብሔር ቸርነት በርትቷል። ስለዚህ ስለበረታው፣ ስለገዘፈው፣ ስለገነነው የእግዚአብሔር ምሕረት በየዕለቱ እስትንፋሳችን ከኛ ጋር እስካለ፣ ነፍሳችን ከስጋችን እስካልወጣች ድረስ ልናመሰግነው ልናከብረው ይገባል። ደስ የሚለኝ ጥቅስ አለ። ነፍሴን ከሞት፣ ዓይኔን ከእንባ፣ እግሬን ከመሰነካከል ጠብቃል ይላል። ነፍሳችንን ከሞት የጠበቀ፣ ዓይኖቻችንን ከእንባ የከለከለ፣ እግሮቻችንን ከመሰነካከል ያወጣ እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጠላቶች በእኛ ላይ በተነሱ ጊዜ፣ ሰዎች በእኛ ላይ በተነሱ ጊዜ፣ በቁጣቸው በጣም ቁጣቸው በላያችን ላይ በነደደ ጊዜ፣ በተናደዱብን ጊዜ ማለት ነው። ቁጣቸው በላያችን፣ የተናደደ ሰው ዝም ብሎ መቼስ ነካ ነካ አያደርግም። Diligently ነው የሚያደርገው፣ አስቦበት ነው። ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ሕዝቡን የረዳ እግዚአብሔር ስሙ ይባረክ። ሕዝቡን ያገዘ ጌታ ስሙ ይባረክ። የመኖራችን ምስጢር ይሄ ብቻ ነው። ለሰዎች ሁሉ የምናወራው በእኛ ላይ መልካም ነገር ተገኝቶ ከሆነ የተገኘብን መልካም ነገር ከምን ተነስቶ ነው ለሚጠይቁን ብለው ለሚጠይቁን ሰዎች ሁሉ የምንናገረው አንድ ነገር አለ። እሱም የእግዚአብሔር ምሕረት ነው።
ምህረት የበዛለት ሳሚ፣ ምህረት የበዛልሽ እከሌ፣ ምህረት የበዛልህ እከሌ፣ እንደምንድን ናችሁ? ደህና ናችሁ ወይ? የእግዚአብሔር ምህረት ሊመሰገን ይገባዋል። የእግዚአብሔር ምህረት ሊገን ይገባዋል። እናልቀዋለን፣ እውቅና እንሰጣለን። የመኖራችን ምስጢር እሱ ብቻ ነው። ስሙ የተቀደሰ ይሁን። ይህን ነው የምናገረው። ይሄ ነው ያለው በልቤ ያለው የከበደው ነገር። ስላለ ግን ጌታ ከጎኔ፣ ስላለ እሱ ካጠገቤ፣ በጠላቴ ፉከራ ዛቻ ስጋት አይገባውም ይልቤ። ተማምኜ በሱ ተማምኜ በትከሻው መሃል አድራለው፣ ዘላለም በክንፎቹ ጥላ በሰላም በደህና ኖራለው። ሰላም ነው ሁሉ ደህና ነው፣ ጌታ ነው ከጎኔ ያለው። ሰላም ነው ሁሉ ሰላም ነው፣ ጌታ ነው ከፊቴ ያለው። ሃሌሉያ። ስላለ ጌታ ከጎኔ፣ ስላለ እሱ ካጠገቤ፣ በጠላቴ ፉከራ ዛቻ ስጋት አይገባውም ይልቤ። የፈለገ ቢያጓራ፣ የፈለገ ቢጮህ፣ የፈለገውን ቢዞረኝ የማያገኘኝ የእግዚአብሔር ቅጥር በእኔ ላይ ስለገነነ ነው። ቅጥርን ቀጥሮልናል። ዘማሪው ሲዘምር ቅጥርን ቀጠረልኝ አሄ ጠላት የማይደፍረው፣ ቅጥርን ቀጠረልኝ እሰይ ሰይጣን የማይደፍረው፣ ታዲያ ምን አሰጋኝ ዙሪያዬን ቢዞረው የምታመንበት ጌታ ከኔ ጋር ነው አለ። ወገኖቼ፣ ቅጥር የተቀጠረለት ሰው አይፈራም። የመኖራችን ሚስጥር ጠላት ለአንድ አፍታ ኡፍ ደከመኝ ብሎ ስለተኛ አይደለም። ስሙኝ፣ ጠላት ወይኔ የሳሚ ነገር ሰለቸኝ ብሎ ስለተወኝ አይደለም የኖርኩት። ጠላት ስለተወኝ አይደለም፣ እንድኖር ስለፈቀደልኝ አይደለም የኖርኩት። የእግዚአብሔር ጥበቃ፣ የእግዚአብሔር ቅጥር በዙሪያዬ ስለበረታ ነው። አንድ ጊዜ ሰይጣን ዞረ ዞረና መጣና በእግዚአብሔር ፊት ቆመ። ቆሞ ምን አለ? ምድርን ዞርኳት፣ ባሪያዬን ኢዮብን አየው፣ እሱማ ቅጥርን ቀጥረለታል አለ። ሃሌሉያ! ክብር ለኢየሱስ ነው። እግዚአብሔር ቅጥርን ቀጠረልን፣ ቅጥሩን ቀጠረልን። ስሙ የተቀደሰ ይሁን። ምን አደረገልን? ቅጥርን ቀጠረልን። አይቼዋለሁ። እሱ ምን ብሏል? ቅጥርን ቀጥረህለታል። ኦ ቅጥርን ቀጥረህለታል። አዎ okay። እንግዲህ ቅጥር ስለተቀጠረለት ሂድ እንግዲህ አንሳ አለው። ዛሬስ እንደለመደ መጣና እነ ያዕቆብን እነ ጴጥሮስን ሊፈትናቸው ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነታችሁ እንዳይጠፋ ማለድኩኝ። ስለዚህ ኢዮብ ጋር የለመነው ልመና ተሰምቶለት ነበር። ሰይጣን ኢዮብን እንደፈለገ አድርጎት ነበር። ስለ እኔና ስለ አንተ ደግሞ መጣና ቅጥርን እኮ ቀጥረላቸዋል ሲል ጊዜ አዎ ቀጥሬላቸዋለሁ እና ላበጥራቸው ሲል ጊዜ no፣ እምነታቸው እንዳይጠፋ ስለ እምነታቸው አታበጥራቸውም አለ። ይህንን ያልፈቀደ ጌታ፣ ቅጥሩን ያጸና ጌታ ስሙ የተባረከ። ለዚህ ነው መጽሐፍ ቅዱስ ወደ ፈተና እንዳትገቡ ትጉና ጸልዩ። ኢዮብ ተፈትኖ ነበር በእግዚአብሔር። እግዚአብሔር ሂድና ቅጥሩን አንሳና የፈለከውን አድርግበት ተብሎ ነፍሱ እንዳትነካ ተብሎ ፈተናውን ተፈተነ። ፈተናውንም ደግሞ አለፈ። እኔ እናንተ ጋር ሲመጣ ግን እምነታቸው እንዳይጠፋ ስለ እነሱ ማለድኩኝ። ኢየሱስ አማላጅ ነው ስል ይህንንም የሚያመለክት ነው። ሰው ከእግዚአብሔር ተለያይቶ የነበረበትን ነገር እርቅ ፈጥሮ የጀመረ ብቻ ሳይሆን በየዕለቱ ኑሯችን እምነታችን እንዳይፈተን፣ እምነታችን እንዳይጠፋ ክርስቶስ ኢየሱስ no የሚልበትም ጭምር ነው። ክብር ለጌታ ለኢየሱስ ነው። ስለዚህ ወገኖች አንድ ነገር ብቻ ልናገር። ቅጥር ተቀጥሮልናል። የተቀጠረልንን ቅጥር እንኖረዋለን። በእግዚአብሔር ቅጥር ውስጥ እግዚአብሔርን እያመሰገንን እያመለክን እንኖራለን። ክብር ሁሉ ለሰማይና ለምድር ጌታ ነው። በእግዚአብሔር ቅጥር ውስጥ እንዳለ ሰው፣ ምሕረት እንደበዛለት፣ እግዚአብሔር እንደከለለው ሰው፣ እንደተቀበልነው ምሕረት እንደ ቸርነቱ ብዛት ልናገለግለው፣ ልናመልከው፣ ልንኖርለት ይገባል። በጠላታችን ቅጥራችን እንዳይነካ ስለኛ እምቢ ብሎ የማለደ ኢየሱስ ዛሬም በአባቱ ቀኝ አለ፣ ስለኛ የሚማልድ፣ ቅጥራችንን የማያስነካ። ጠላት እንደ ተራበ አንበሳ በዙሪያችን የሚውጠውን ፍለጋ ሲዞር እሱ ግን እንዳትነካው እንዳትነኪው ብሎ የሚል ጌታ ስሙ የተባረከ ይሁን። እወዳችኋለሁ። መልካም ቀን ይሁንላችሁ። በሌላ መልእክት እንገናኛለን። ይሄ ነው በልቤ የሞላው። ጠላቴ ያልነካኝ እስቲ ዛሬ ልተወውና ሰላም ወጥቶ ይግባ ብሎ ስለ አይደለም። ዛሬ ሰላም ወጥቼ የገባሁት ጠላቴ ስለደከመውና ስለተወኝ ሳይሆን እግዚአብሔር ቅጥሩን ስላጠነከረልኝ ነው። ይህንን የሚረዳ አንድ ሰው ለእግዚአብሔር ምስጋናን ያመጣል፣ ዝም አይልም። እወዳችኋለሁ። በሌላ ጊዜ ተመልሰን እንገናኛለን። ጌታ ኢየሱስ ዘመናችሁን ይባርክ። ከፍ በሉ። ተባረኩልኝ።